የቱሪስት ታክሲ አገልግሎት ለማግኘት ሌሎች የሚጽፏቸው የተለያዩ የድጋፍ ደብዳቤዎች አሉ። ከነዚህ መካከል አንደኛው የቱሪዝም ሚኒስቴር ነው። እሱ ድጋፍ ደብዳቤ ያው ከተጻፈ በኋላ ተጠቃሚዎች መኪናውን እንትን ብለው ስራ እንዲፈጥሩ፣ ለራሳቸውን መተዳደሪያ እንዲሆን ተብሎ ወደ ስራ ተገብቷል። ነገር ግን ያ ተፈጻሚ አልሆነም።
25%ቱን ከከፈልን በኋላ በ3 ወር ነበር መኪና ይረከባል የተባለው፣ ግን መኪናችንን ማግኘት አልቻልንም። እንደዚሁም ሆኖ ደግሞ ባህልና ቱሪዝም ይሄን ይሄን ነገሮች አሟሉ ብሎ ሰጠን። ያንን ነገር ደግሞ አሟልተን አስረከብን። መልስ አልሰጠንም።
ማህበር አቋቁሙና እንሰጣቸዋለን የሚል አይነት ሀሳብ አቀረቡ። እኛም የተባልነውን ነገር PLC አቋቋምን፣ ሁለተኛ ንግድ ምዝገባ አከናወንን፣ እንዲህ የሚሉ አንድ አራት step ኦችን ሄድን። ቱሪዝም ሚኒስቴር የሚጠይቀንን ነገር ሁሉ አሟላን። ከዛ በኋላ ግን ያሟላነውን ነገር ሁሉ ይዘን ቀርበን፣ የጠየቁንን ነገር ሁሉ ይዘን ቀርበን ምንም አይነት ምላሽ ግን ሊሰጡን አልቻሉ።
ቃሊቲ 105 መኪኖች ከተመረቁ እንኳ መንግስት በሚያውቀው ሰኔ 12 2013 ዓ.ም ከተመረቁ ጀምሮ 105 መኪኖች ፋብሪካ ውስጥ እየበሰበሱ እየ damage እየሆኑ ይገኛሉ። ከዛ በተጨማሪ ደግሞ LC ተከፍቶላቸው መኪና ጭነት ተደርጎ በሞጆ ደረቅ ወደብ ላይ ከ120 በላይ የሚበልጡ መኪኖች ይገኛሉ። ጅቡቲም እንደዛው። እነዚህ መኪኖች ሞጆ ደረቅ ወደብ ላይ ሲገኙ ሲቀመጡ demurrage cost እየቆጠረባቸው ነው። ይህን ኪሳራ ህዝብ ነው የሚሸከመው። ስለዚህ ህዝብ ተጎጂ ነው። ይህንን understand አድርጎ የሚያስተናግደን አካል አላገኘንም። ከዛ በተጨማሪ ደግሞ አጠቃላይ 2800 ሰው ከኋላ ቆሞ የእነዚህ መኪና መውጣት ይጠባበቃል። ምክንያቱም እነዚህ መኪኖች ካልወጡ ቀጣይ ጭነት ማድረግ ስለማይቻል፣ ስለዚህ እንደ ህዝብ እየተጎዳን ነው።
ይህንን ጉዳይ ታሳቢ አድርገን ለምን ስንል የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማን ጠይቀናል። በምላሻቸውም ለታክሲ ፍቃድ መስጠት የቱሪዝም ሚኒስቴር አሁን ባለው አደረጃጀት አይመለከተውም ሲሉ ምላሽ ሰጥተውናል።
ከዚህ ጋር በተያያዘ ግልጽ ለማድረግ የቀደመው by the way ስለ ሄሎ ታክሲ እኛም የሰማነው የቀደሙት ተቋማት ጋር ግንኙነት ፈጥረን ፈቅደውልናል የሚል ሀሳብ ስላነሱ፣ ዞሮ ዞሮ ተቋማት ስለተቀያየሩ ወይም ኃላፊዎች ስለተቀያየሩ የታሰቡ ስራዎች አይታጠፉም በሚል እሳቤ ጥያቄያቸውን ተቀብለን መረጃዎቹን ለማየት ሞክረናል። መረጃዎቹን ስናይ የተፈራረሙት ለቱሪስት ታክሲዎች ኢትዮጵያ ውስጥ ወይም አዲስ አበባ ከገቡ በኋላ አገልግሎት እንዲሰጡ የተግባቦት ወይም የ communication ስልጠና፣ የአገልግሎት አሰጣጥ ጥራት እና የእንግዳ አቀባበል ወይም customer handling ስልጠናዎችን ለመስጠት የሚል ስምምነት ነው የተፈራረሙት። So ይህም መፈራረም ከቀረጥ ነፃ 5,000 ታክሲ ቀጥታ ወደ ኢትዮጵያ ወይም አዲስ አበባ እንዲገባ የሚፈቅድ ፊርማ አይደለም። So ይሄ አንዱ ምክንያት ነው። ሁለተኛው ምክንያት የቀደሙ ተቋማት ምናልባት በወቅቱ የተሰጣቸው በአዋጅ የተሰጣቸው ስልጣንና ኃላፊነት ይኖራል። ያ ስልጣንና ኃላፊነት ተቋማት ሲፈርሱ፣ ሲቀየሩ ወይም ሲለያዩ እንደየተቋማቱ ሁኔታ አደረጃጀት ሁኔታ የሚሰጣቸው ስልጣንና ኃላፊነት አለ። ስለዚህ በቀደመው ጊዜ ቱሪዝም ሚኒስቴር የሚባል የለም። አሁን የተቋቋመው አዲሱ ቱሪዝም ሚኒስቴር ደግሞ ይሄ ስልጣንና ኃላፊነት አልተሰጠውም። ባልተሰጠን ስልጣንና ኃላፊነት ላይ ቀድሞ የተቋቋሙና የነበሩ ተቋማት ምናልባት የተሰጣቸውን ኃላፊነት ተከትለው ወይም ያለውን የሴክተር ባህሪ ተረድተው ድጋፍ ለማድረግ የሞከሯቸው ነገሮች ካሉ በሚል እነዛን አሁን ያልሻቸውን ውሎች ለማጣራት ሞክረናል። ስምምነቱ የአገልግሎት ጥራትን ለማሻሻል፣ የተግባቦት ስልጠና እንዲኖር፣ ለቱሪስቶቹ የተሻለ አገልግሎት እንዲሰጡ የሚል እንጂ ተሽከርካሪ እንዲያስገቡ የቀደመው ባህልና ቱሪዝም ሚኒስቴር ቢሆን አሁን ለቱሪዝም ሚኒስቴር እንደተሰጠው የ tour operator ኦችን ተሽከርካሪ ፍቃድ ይሰጣል፣ ለሆቴሎች ፍቃድ ይሰጣል። የድጋፍ ደብዳቤዎችን ነው የሚጽፈው። የሚፈቅደው ከቀረጥ ነጻ ፍቃድ የሚሰጠው ሌላ የመንግስት አካል አለ እንጂ ፍቃድ የቱሪስት ታክሲ ፍቃድ እንዲያስገቡ የሚል ውሳኔ ቀድሞም አልተወሰነም፣ አሁንም አልተወሰነም።